يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ረሱላችን ዓለይሂ ሰላቱ ወሰላም ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል አንዷ ሱራ ናት። በውስጧም የተለያዩ ጉዳዮችን አጠቃላ ይዛለች። ከነዚህም ጉዳዮች መካከል አንደኛ ቢሻረቱ ነቢይ ሰለላሁ ዐለይሂ ወሰለመ ቢልፈትሒ ወኢዕዛዝ ዲኒላህ። ይህ ሱራ ረሱላችንን ዐለይሂ ሰላቱ ወሰላም አላህ ፈትሕ እንደሰጣቸው ማብሰርና የአላህ ዲንም ትልቅ ደረጃ ላይ እንደሚደርስ የምስራች አዝሏል። ሁለተኛ ላይ ወዕዱል ሙእሚኒና ወወዒዱል ካፊሪነ ወልሙናፊቂን፣ በአላህ ላመኑ ሰዎች ጥሩ ነገርን ቃል መግባት በውስጡ አለ። ለካፊሮች እና ለመናፍቃኖች ደግሞ ክፉ የሆነ ማስጠንቀቂያ በሱ ውስጥ ይዟል፣ በራሱ ውስጥ ይዟል። ሶስተኛ ዘሙል ሙኸለፊና ሚነል ገዝዋ፣ ከተለያዩ የጦርነት ዘመቻዎች ላይ ወደ ኋላ የቀሩ ሰዎችን ወይም ሙስሊም ነን እያሉ ከዘመቻና ከጂሃድ ወደ ኋላ የሚቀሩ ሰዎችን ወቅሷል ይሄ ሱራ። አራተኛ ላይ ሪድዋኑላሂ ዐለል ሙእሚኒን አለዚነ ባየዑ ረሱለላሂ ሰለላሁ ዐለይሂ ወሰለም ተሕተ ሸጀራ፣ ከዛፊቷ በታች ወይም ስር ሆኖ ለረሱል ዐለይሂ ሰላቱ ወሰላም እርዳታ ለማቅረብ ቃል የገቡ ሰዎችን አላህ እነሱን እንደሚወድ ተናግሯል። ይህም ብቻ ሳይሆን በዱንያ ውስጥም ደስታን ያገኛሉ፣ አኺራ ላይም ደግሞ ጀነት ያገኛሉ የሚለውን ቃል ገብቶላቸዋል። አምስተኛ ላይ የሚጠቅሰው ነጥብ አልቡሽራ ቢተሕቂቅ ሩእያ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በህልም ያዩት ጉዳይ በእውን ተረጋግጦ እንደታየ ወይም እንደሚታይ ቃል መግባት ወይም ቡሽራ የምስራች ይዟል። አሁንም ስድስተኛ ላይ ወስፉ ነቢይ ሰለላሁ ዐለይሂ ወሰለም ወለዚነ አመኑ መዐሁ ቢራሕመቲ ወሽዳ፣ ረሱላችን ዐለይሂ ሰላቱ ወሰላምና የእሳቸውን ተከታይ በሁለት አገላለጽ ይገልጻል ይሄ ሱራ። አንደኛው እዝነት ነው፣ አዛኞች ናቸው። ሁለተኛ ደግሞ ብርቱ ናቸው፣ ጠንካራ መሆናቸውን ያሳያል። ሁለቱም የራሱ ሆነ የሚሰጠው አካል አለ። ሰባተኛና መጨረሻ ላይ ይሄ ሱራ የሚጠቅሰው ወዕዱላሂ ሊለዚነ አመኑ ወዐሚሉ ሷሊሓቲ ቢልመግፊረቲ ወልአጅሪ ልዐዚም፣ በአላህ ያመነ ሰውና ወይም ጥሩ የሰራ ሰው መሐርታንና ትልቅ ሚንዳን እንደሚያገኝ በዚህ ሱራ መጨረሻ ላይ ተነግሯል። ቢስሚላህ ራሕማን ራሒም። አላህ ስብሓንሁ ወተዓላ ምን ይላል? ኢና ፈተሕና ለከ ፈትሐን ሙቢና ይላል። እኛ ፈተሕና ከፍተናል፣ ለከ ላንተ፣ ፈትሐን መክፈትን፣ ሙቢና ግልጽ የሆነን መክፈት ላንተ ከፍተንልሃል አላቸው ለረሱል ዓለይሂ ሰላቱ ወሰላም። አልሙኻጠቡ ሁና አረሱሉ ዓለይሂ ሰላቱ ወሰላም፣ አላህ እያናገረ ያለው በዚህ ሱራ ውስጥ ረሱልን ዓለይሂ ሰላቱ ወሰላም ነው። ይህ ሱራ ሰበበ ኑዙል አለው፣ አጠቃላይ ሱራው ማለት ነው። ይህ ሱራ የወረደው በስድስተኛው ዓመተ ሂጅራ ነው። ምን ተከትሎ ነው የወረደው? ዚልቃዕዳ ውስጥ የተከሰተ አንድ ክስተት ነበር። ረሱላችን ዓለይሂ ሰላቱ ወሰላም ከመጀመሪያው ስንጀምር ተኙና ህልም አዩ። ህልማቸው ውስጥ ካዕባ ገብቶ ሐጅ ሲያረጉ ዑምራ ሲያደርጉ ይመለከታሉ ረሱል ዓለይሂ ሰላቱ ወሰላም። የነቢያቶች ህልም ትዕዛዝ ስለሆነ ዑምራ ለማድረግ ሰሓባዎችን አናግሮ ወደ መካ ይንቀሳቀሳሉ ከመዲና ተነስቶ ማለት ነው። ፈበለጉ ኢላ መካንን ዩሰማ አልሁደይቢያ። ሁደይቢያ የቢሪ ስም ነው። ሁደይቢያ የሚባል ቦታ ላይ ይደርሳሉ ረሱል ዓለይሂ ሰላቱ ወሰላም። በሙስሊሞች መካከልና በቁረይሾች መካከል ደግሞ ጠላትነት እንዳለ ይታወቃል። እስከ ስድስተኛው ዓመተ ሂጅራ ድረስ ከፍተኛ የሆነ ጠላትነት ጦርነት ውስጥ ነበሩ። ፈህምቱም ያ ጀማ? ከዚህ በኋላ የተከሰቱ ጦርነቶች ጥቂት ናቸው። ከዚህ በፊት ነበር ኡሁድ ጦርነት፣ ገዝወቱል አሕዛብ፣ ይሄ በድር ጦርነት በአጠቃላይ የተከሰቱት ከዚህ በፊት ነው። ስድስተኛው ዓመተ ሂጅራ ላይ እዛ ቦታ ሲደርሱ እነዚህ ሰዎች ሁከት ሊፈጥሩ ይችላሉ አሉና ረሱላችን ዓለይሂ ሰላቱ ወሰላም ከሰሓባዎች መካከል ኺራሽ የሚባል ሰሓባ፣ ኺራሽ ኢብን ኡመያ የሚባል ሰሓባ እንደ መልእክተኛ አድርጎ የራሳቸውን ግመል ላይ አስወጥቶ ወደ መካ ይልኩታል። ፈሂምቱ? ምን ሊነግራቸው? ሂድና የመጣ ነው ለጦርነት አይደለም። ሹፍ ነው፣ የመጣ ነው ለጦርነት አይደለም። መካ እንገባለን፣ የአላህን ቤት ጠውፈን ሐጅ አድርገን ወደ መዲና በሰላም እንመለሳለን። ለሌላ ጉዳይ እንዳልመጣን ንገራቸው አሉ። ግልጽ ነው። ከዛ እነዚህ ሰዎች ድንበር አለፉበትና ይሄን መልእክተኛ ይዞ የመጣውን ግመል ፈዐቀሩሃ ወጓት። ግልጽ ነው። ይሄን ያደረጉት የተለያዩ ዘገባዎች አሉ። ከፊሉ ወጣቶቹ ብቻ ናቸው፣ ሽማግሌዎቹ አይደሉም ይላሉ። ምክንያቱም ወጣቶቹ ከረሱል ሰለም ጋር ስምምነት ሊገቡ ሲፈልጉ ሽማግሌዎቹ፣ ወጣቶቹ ይሄ ስምምነት እንዳይፈጸም ሁከት መፍጠሪያ መንገድ ፈለጉና ግመሏን ወጓት። ፈህምቱም? ከዛ መልእክተኛውንም መግደል ፈለጉ፣ ኺራሽን ማለት ነው። እዛ ቁረይሽ ውስጥ የነበሩ የተወሰኑ ጎሳዎች ተሰባስቦ መልእክተኛ አይገደልም ብሎ ቁረይሾችን ከለከሉ። ከዛ ሰውየው እንደምንም ወደ መዲና ወደ ሁደይቢያ ወደ ረሱል ዓለይሂ ሰላቱ ወሰላም ሲመለስ ረሱል ዓለይሂ ሰላቱ ወሰላም የተከበረን ሰው ለመላክ ዑመር ብኑ አልኸጣብን ይጠሩታል። ፈቃለ ለሁ ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ለዑመር አንተ ትሄድና የመጣንበትን ምክንያት ታስረዳቸዋለህ አሉ። ሹፉ ግልጽ ነው። ዑመር ብኑ ኸጣብ ከነሱ ጋር ያለው ጠላትነት ከፍተኛ ነው። ከሄደ እንደሚገሉት በእርግጠኝነት ያውቃል። ፈህምቱም? ስለዚህ እኔ እዚህ ጉዳይ ውስጥ ሂጄ እነሱ ጋር ከሄድኩኝ የአላህ መልእክተኛ ሆይ በህይወት አይተውኝም። ነገር ግን ሰው አለ አላቸው። እነሱ በጣም የሚያከብሩት የሚወዱት ሰው ምናልባትም ደረጃ የሚሰጡት ሰው አለ። እሱም ዑስማን ብን አፋን ነው አሉ። ግልጽ ነው። ዑስማን ብን አፋንን ጠሩትና ረሱል ዓለይሂ ሰላቱ ወሰላም ሰፊር ሆኖ ወይም አምባሳደር ሆኖ የሙስሊሞች መልእክተኛ ሆኖ ወደ መካ ይመጣል። ወደ መካ መጥቶ ሲገባ ከቁረይሾች መካከል የዑስማን ጓደኛ የነበረ አንድ ሰው በእኔ ጥበቃ ስር ነው ብሎ በራሱ ጥበቃ ስር አደረገው። ዑመር እንዳለው ማለት ነው። ፈህምቱም? የሚወደው ሰው ነበር የተባለው ይሄ ሰውዬ። ጥበቃው ስር ሲያደርጉት ለምን እንደመጡ ረሱል ሰለም ለምን እንደመጡ ለቁረይሾች በአጠቃላይ ለመሻይኾቹ ወይም ለትላልቆቹ ማለት ነው ለሽማግሌዎቹ የሄደ ዑስማን አስረዳ። ዑስማን ካስረዳ በኋላ ሹፉ እዚህ ጋር ዑስማን ካስረዳ በኋላ ዑስማን ወደ መዲና ወይም ወደ ሁደይቢያ ሊመለስ ሲል አትመለስም አሉት። አቆዩት፣ እዛ ትቆያለህ እንጂ ተባለ። ከዛ ወሬ ተሰራጨ። በዚህ መሃል ምን የሚል ወሬ? ዑስማን ብን አፋን በቁረይሾች ምን ሆኗል? ተገለዋል። ይሄ ወሬ ሁደይቢያ ደረሰ። ረሱል ዓለይሂ ሰላቱ ወሰላም 1400 በከፊል ዘገባ 1500 የሚደርሱ ሰሓባዎችን ዛፍ ስር ሰበሰቡና እዚህ ቁርአን ቀጥሎ የሚመጣ ቁርአን አያ አለ። እዛ ስር ሰበሰቡና ረሱል ዓለይሂ ሰላቱ ወሰላም ቃል ኪዳን እነዚህ ሰዎች ዑስማንን ሰፊራችንን ወይም መልእክተኛችን ከገደሉማ አንመለስም ሐታ ኑናጂዘ ልቀውም አሉ ረሱል ሰለም። ከነሱ ጋር ሂደን እስክንጋፈጥ ድረስ አንመለስም። እነሱን ላለመሸሽ ከነሱ ጋር ጂሃድ ለማድረግ ቃል ግቡልኝ አሉ። እያንዳንዱ ሰው መጥቶ የረሱልን ዓለይሂ ሰላቱ ወሰላም እጅ እየያዘ ለሳቸው ቃል ኪዳን መግባት ጀመረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሁን እንግዲህ መጀመሪያው አንቀጽ የወረደበት ምክንያት እስካሁን አልመጣም። ወደዛ አለፍ ብሎ إن الذين يبايعونك إنما يبايعون الله የተባለው በዚች ምክንያት ነው። ፈህምቱም? አሁን መጠቀስ ነው። ቃል ሲያጋቡ ሲሰሙ ቁረይሾች ደነገጡ። መጀመሪያም ፍራቻ በቀልባቸው ውስጥ አለ የለም? ሙስሊሞች በቁጥራቸው ትንሽ ቢሆንም በድር ላይ አሳይተዋል ጀግንነታቸው ነው። ፈህምቱም? መልእክተኛ ተገለዋል ተብሎ ሙሐመድ ለጦርነት ተዘጋጅቶ እናንተን ሊያጠቃ የመጣ ነው ሲባል ተሰባሰቡና ሹራ አድርጎ ከሙሐመድ ጋር የሰላም ስምምነት መፈራረም አለብን አለ። ሹፍ ተስማሙና የሰላም ስምምነት ለመፈራረም ሱሀይል ኢብኑ ዐምርን ይልካሉ። ሱሀይል ኢብኑ ዐምር ሁደይብያ ደረሰ። ያ ነገር እንዳልተደረገ ዑስማን ኢብኑ አፋንም መጣ፣ እንዳልተገደለ ታወቀ። ፈህምቱም? ሙስሊሞች ተረጋጉ። ስለዚህ አሁን ያኛው ላይ መስማማት ነው። የትኛው ላይ? ሐጅ አድርጎ ወደ መዲና ምን ማድረግ መመለስ። ይሄን ግን አልፈለጉ። ስምምነቱ ውስጥ በአራት ነጥቦች ላይ ተስማሙ። ሹፉ እነዚህ አራቱ ነጥቦች ምንድን ናቸው? አንደኛ الرسول عليه الصلاة والسلام وأصحابه የአላህ መልእክተኛና ከሳቸው ጋር ያሉት 1400 የሚደርሱ ሰሃባዎች በዚህኛው አመት ዑምራ እንዳያደርጉ። ገብቷችኋል ያ ጀማዓ? ዑምራ ማድረግ የሚፈቀድላቸው በሚቀጥለው አመት ተመልሶ እንደሆነ የመጀመሪያው ስምምነት ነው። ግልጽ ነው አይደል? ይሄንንም ሲያደርጉም በሚቀጥለው አመት እንኳን ሲመጡ 3 ቀን ብቻ መካ ውስጥ መቆየት እንደሚፈቀድላቸው ይሄ የመጀመሪያው ነጥብ ነው። በዚህ ላይ ተስማሙ። አንድ። ሁለተኛ ወድዑ الحرب بين الفريقين لمدة 10 سنين ለ10 ዓመት በሁለቱ ግሩፖች መካከል ጦርነት ይቆማል፣ በሰላም አንድ ላይ እንኖራለን። ረሱል ሰለም እቺን part ወደዋል። فهمتم يا جماعة? አላህም እቺን part ፈቅዶላቸዋል። ሰላም ግልጽ ነው يا جماعة። ይሄ ሁለተኛ 10 ዓመት ጦርነት ላለመኖር ተስማሙ። ሶስተኛ ከጎሳዎች መካከል በሙሐመድ ቃል ኪዳን ስር መግባት የፈለገ፣ እኔ ሙሐመድ group ነኝ ማለት የፈለገ ሰው ኩፍሩ ላይ ሆኖ ራሱ ማለት ነው። فهمتم يا جماعة? መግባት ይችላል። በቁረይሾች ውስጥ መግባት የሚፈልግ ጎሳ ካለ ደግሞ በቁረይሽ ስር መግባት ይችላል። የዛን ጊዜ ከሙሐመድ ስር ከገቡት ምንድነው ጎሳዎች መካከል አንዱ ያንን ስምምነት የሚያፈርስ ከሆነ ማን እንዳፈረሰ ይቆጠራል? ሙሐመድ። ከቁረይሾች ስር ከገቡ ጎሳዎች መካከል ደግሞ ስምምነቱን የሚያፈርስ የሆነ ሰው ከመጣ ማን እንዳፈረሰ ይቆጠራል? ቁረይሽ። እዛ ሁለት ጎሳዎች በተለያየ group ተከፈሉና ከፊሉ ሙሐመድ ውስጥ ገባ፣ ከፊሉ ደግሞ ቁረይሾች ስር ገባ። አራተኛው ነጥብ አንድ ሰው ከሙሽሪኮች ሰልሞ እስልምናን ተቀብሎ ወደ ረሱል عليه الصلاة والسلام ከሸሸ ሙሐመድ ሆይ ያንን ሰውዬ ትመልሳለህ። አንድ ሰው ደግሞ ከረሱል عليه الصلاة والسلام ሸሽቶ ወደ ቁረይሾች ከመጣ አንመልስም በሚሉ በእነዚህ አራቱ ነጥቦች ላይ ተስማሙ። ሊጽፉ ሊነሱ ዓሊይ ብን አቢ ጣሊብ ታሪኩን በደንብ እና ፈተህና ለከ ፈትሐን ሙቢና የሚለው ከፊል ሰው ወይም ከፊል የተወሰኑ ሰዎች ወደ ፈትሑ መካ ይወስዱታል። ላኪን አይደለም ያ ጀማ፣ ፈትሑ ሁደይብያ ነው። ፈትሑ ሁደይብያ ግልጽ ነው። ሁደይብያ ፈትህ ነው። አዎ ፈትህ ነው። እንዴት እንደሆነ ቁርአኑ ያስረዳናል። ላ ዓሊይ ብን አቢ ጣሊብ ሊጽፍ ቢስሚላህ ራህማን ራሂም አለ። ሱሀይል ብን አምር ቆመዋል እዛ፣ ግልጽ ነው። ቢስሚላህ ራህማን ራሂም ሲል نحن لا نعرف الرحمن إلا رحمن اليمامة፣ ራህማን የምትለውን እኛ አናቅም። የምናውቀው ራህማን ብሎ ራሱን የሚጠራ ሙሰይለመተል ከዛብ የሚባል ሰውዬ አለ። ይሄን አንፈቅድም፣ አጥፋ አለ። አጠፉ። ሹፍ ፈትህ ነው እየተባለ ያለው ይሄ ነው። ከዛ من محمد رسول الله ወይም هذا عهد من محمد رسول الله ብሎ ጻፈ ዓሊይ ብን አቢ ጣሊብ። ይህ ከሙሐመድ የአላህ መልእክተኛ ከሆነው ነቢይ የተሰጠ ቃል ኪዳን ነው ብሎ ሲጽፍ አንተ ነቢይ መሆንህንማ ብንመሰክር ለምን ከቤቱ እንከለክልሃለን? ለምን እዚህ ጋር ቁጭ ብለን እንስማማለን? የአንተን ነብይነት ስላልተቀበልን ነው፣ አጥፋ አለው። አልይ አላጠፋም አለ። ረሱል ሰለም በእጃቸው ያንን ጽሁፍ አጠፉት። ፈህምቱም? ከዛ በኋላ ሙሐመድ ብን አብድላህ ተብሎ ቃል ኪዳኑ እነዚህ አራቱ ነጥቦች ተጻፉ። ተጽፎ ፊርማ ሳይደረግ አቡ ጀንደል የሚባል የሱሀይል ብን አምር ልጅ መጣ። ከቁረይሾች ለስምምነት የመጣው ሰውዬ ልጅ መጣ። ከየት? ከመካ። ከማን ሸሽቶ? ከቁረይሾች ሸሽቶ። እጁና እግሩ ላይ ሰንሰለት ታስሯል። አባትየው ካሰረው ቦታ ነው አምልጦ የመጣው። ሱሀይል ምን አለ? ይሄኛው የመጀመሪያው ነው አለ። بمعنى መጀመሪያ የምትመልሰው አራተኛው ነጥብ ላይ ያለው በዚህኛው ልጄ ተፈጻሚ ይሆናል። ጮኸ አቡ ጀንደል ጮኸ። ያ ጀማዓ ዙልም ነው የሚመስለው፣ ዙልም ይመስላል። أليس كذلك? አዎ ዙልም ነው ይመስላልም። ላኪን አላህ የፈለገው ነገር አለ ከዚህ በስተጀርባ። اصبر አሉት ረሱል عليه الصلاة والسلام። አባ ጀንደል ሆይ ታገስ አሉ። ዑመር ከመናደዱ የተነሳ ሰይፉን ይዞ እንደዚህ እያሳየው ከጎኑ እየሄደ አባ ጀንደል ማለት ነው። አባትየው የልጁን እጅ ይዟል። ስምምነቱ ተፈራርመዋል። የልጁን እጅ ይዞ እየሄደ ዑመር በዛ በኩል አላህ የካፊሮችን ደም ሐላል አድርጓል ይለዋል። بمعنى ምን አለ ዑመር ኸጣብ? ما أردت እኔ አልፈለግኩም አለ። ሰይፉን አንስቶ አባቱን አንገቱን እንዲቆርጥ እንጂ ሌላ አልፈለግኩም አለ። ተናደዱ አብዛኛዎቹ ሰሓባዎች። አላህ ግን ይሄንን ስምምነት ተፈራርሞ ዑመር ብን ኸጣብ እስኪጠራጠር ድረስ ሙስሊሞች ወይም ሰሓባዎች أفضل خلق الله በዚህ ዱንያ ላይ ከኖሩ century ዎች መካከል በላጩ century ያ century ነው። በኢማንም በምንም يا جماعة ሰሓባዎች የሙሐመድን እምነት ትክክለኛነት የተጠራጠሩበት ቀን ቢኖር ያ ቀን ነው ይላሉ። የምን ቀን? የሁደይቢያ ቀን አይደለም። ግን ግልጽ ነው يا جماعة፣ አላህ የፈለገው ሕክማና እኛ የምናስበው ተመሳሳይ አይደለም። ዑመር ብን ኸጣብ የአላህ መልእክተኛ ሆይ እኛ ሐቅ ላይ አይደለንም? አዎ አሉት። እነሱ ባጢል ናቸው አይደለም? አዎ ባጢል ላይ ናቸው። ታዲያ ለምን ለእምነታችን የበታችኛውን ደረጃ እንሰጣለን ብሎ ረሱል ሰለም እስኪከራከር ድረስ ረሱል ሰለም ዑመር ተው አሉት። ይሄ አላበቃው አለ ዑመር አባበክር ስዲቅ ጋር ያለ አባበክር ሆይ እኛ ሐቅ ላይ አይደለንም? ተናደዋል፣ ተቆጥተዋል ዑመር ብን ኸጣብ ረዲየላሁ። ይሄንን ስምምነት ተፈራርሞ በሚቀጥለው ዓመት ለመመለስ ወደ መዲና ይመለሳሉ። ልክ ወደ መዲና ሲመለሱ ይሄ ሱራ ወረደ። ፈትሑ መካ ሳይደርስ ነው ይሄ ወረደው ሱራ። ግልጽ ነው يا جماعة። إنا አለ አላህ እኛ ፈተሕና ከፈትን لك ለአንተ يا ሙሐመድ عليه الصلاة والسلام فتحا مبينا ግልጽ የሆነን ፈትሕ ከፈትንልህ። خلاص ይሄ ፈትሕ ምንድን ነው አሉ አብዱላህ ብን አባስ እና ሌሎችም። እናንተ ፈትሑ መካ ይመስላችኋል? وكنا نعده الحديبية ሁደይቢያ ብለን እንቆጥረው ነበር ይሄንን ቁርአን አያ። ግልጽ ነው يا جماعة። ለምንድን ነው ፈትሕ የተባለው? ከዛ በኋላ 10 ዓመቷ የሰላም ስምምነት እሷ ናት ጠቃሚ ሙስሊሞች የሚጠቅም። فهمتم يا جماعة? 10 ዓመቷ የሰላም ስምምነት ሙስሊሞችና ካፊሮች ከጦርነት situation ወጥቶ እንዲቀላቀሉ መንገድ ከፈተ። فهمتم يا جماعة? ሲከፍት ለዳዕዋ በር ከፈተ። መጀመሪያ በጦርነት situation ውስጥ ነው ያሉት። አንዱ ሌላውን እንደ አይነ ቁራኛ ነው የሚጠባበቀው። ግልጽ ነው። መቼ ይገለኛል ነው። ግልጽ ነው። አሁን ግን የሰላም ስምምነት ስላለ ተቀላቅሎ መነጋገር፣ መወያየት፣ የተለያዩ ነገሮች ተከትሎት መጡ። በዚህ ቀጣይ በመጡ 3 ዓመት ብቻ ከዛ በፊት ከሰለሙ ሰዎች በእጥፍ የሚበልጡ ሰዎች ናቸው የሰለሙ። ግልጽ ነው። አሁን እንግዲህ ይሄ በይዐተ ሪድዋን ላይ ያሉ ሰዎች ስንት ናቸው ብለን ተነሳን? ጀማ 1000 ስንት? 1400 ወይ 500 ነው። ግልጽ ነው። እነዚህ ሰዎች ፈትሑ መካ ከሶስት እስካሁን ስንት ዓመት ነው የቆዩት? ረሱል ሰለም ዳዋ እያደረጉ እስከ ስድስተኛው ዓመተ ሂጅራ ድረስ ስንት ዓመት ነው የቆዩት? 16 አይደለም፣ 3 ዓመት አለ። 13 መካ ውስጥ 3 ዓመት 19 ዓመት ነው የቆዩት። ከዛ በኋላ 19 ዓመት ውስጥ ወደ 2000 ምናምን ሰው ብቻ ነው ወደ እስልምና የገባ። ፈትሕ እየተባለ ያለው ይሄ ነው። فهمتم? 3000 ወይም 2000 ከምናምን ሰዎች ሴቶቹ ተጨምሮ ተቆጥሮ ማለት ነው። ከዛ በቀጠሉት በስምምነቱ በኋላ በቆዩት 3 ዓመት ውስጥ يا جماعة የሙስሊሞች የወታደሮቹ ብዛቱ እንኳን ወደ መካ ሲሄዱ ለፈትሕ ሲሄዱ 10,000 ነበሩ። أليس كذلك ነው አይደለም? ስንት ሰው ጨመረ ማለት ነው? ወደ 8000 የሚደርሰው ፈትሕ እየተባለ ያለው ይሄ ነው። ላንተ ከፈትን فتحا مبينا ግልጽ የሆነን ፈትሕ ከፈትንልህ አለ አላህ Subhanahu Wa Ta'ala። ይሄ የሁደይቢያ ስምምነት ነው ብሎ ሙፈሲሮች ያስቀምጡታል። ና لتغفر لك الله بمعنى لتعرف እንድታውቅ ምንን أنك مغفور لك አንተ ወንጀል እንደተማረ እንድታውቅ ያንተን ላንተ ፈትሕን ወይም መክፈትን ከፈትንልህ ወይም ደግሞ ቀጥታ እናደርገዋለን ሊየግፊራ እንድምር ለከ ላንተ አላሁ አላህ ምንን ማ ተቀደመ ያ ያለፈውን ሚን ዘንቢከ ከወንጀልህ ያለፈውን ወማ ተአኸረ ገና ወደ ኋላ የቀረውም ገና የሚመጣውንም ማለት ነው።
ወዩቲመ ሊያሟላ ማን አላህ ሱብሓነሁ ወተዓላ ኒዕመተሁ ጸጋውን ዓለይከ ባንተ ላይ አይ ፊ ዱንያ ወልአኺራ በዱንያም በአኺራም ጸጋውን ባንተ ላይ ሊያሟላ አላህ ፈትሕን መክፈትን ከፈተልህ። ወየህዲየከ ሊመራ ወይም ሊዩስቢተከ ሊያጸና ማለት ነው። ምክንያቱም ሂዳያ አላቸው፣ በዛ ላይ መጽናት ነው ሂዳያ የተባለ ያለው እዚህ ጋር። ወየህዲየከ አንተን ሊያጸና ወይም ሊመራ ሲራጠን መንገድን ሊመራ ሙስተቂማ ቀጥተኛ የሆነውን መንገድ ሊመራ አላህ ሱብሓነሁ ወተዓላ ግልጽ የሆነን ፈትሕ ከፈተልህ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም ብዙ ነገራቶችን አግኝተዋል ማለት ነው። ይሄም ጸጋ ያን ተከትሎ የመጣ ነው። ወይም የየህዲየከ አንተን ሊያጸና ሲራጠን አይ ዐላ ሲራጢን ማለት ነው። በመንገድ ላይ በየትኛው መንገድ ላይ? ሙስተቂመን ቀጥተኛ በሆነው መንገድ ላይ አንተን ሊያጸና አላህ ሱብሓነሁ ወተዓላ ግልጽ የሆነን መክፈት ከፈተልህ አለ። ወየንሱረከ ሊረዳ አንተን አላሁ አላህ ነስረን እርዳታን ዐዚዘን አሸናፊ የሆነን እርዳታ አንተን ሊረዳ ይሄንን ሱልሑል ሁደይቢያን ላንተ ግልጽ የሆነ ፈትሕ አደረገልህ አለ አላህ ሱብሓነሁ ወተዓላ። አይ ቢሰበቢ ኹዱዕከ ሊአምሪላህ አንተ ለአላህ ሱብሓነሁ ወተዓላ ትእዛዝ በመተናነስ ምክንያት አላህ ሊረዳ ማለት ነው። ምን ነስረን እርዳታን ዐዚዘን ማለት ዛ ዒዝን የበላይነት የተሞላበት እርዳታ ላ ዙለ ፊህ በሱ ውስጥ ውርደት የሌለበት እርዳታ አንተን ሊረዳ አላህ ሱብሓነሁ ወተዓላ ለአንተ መክፈትን ከፈተልህ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ይሄ እንግዲህ የማን ነው? ለማን የተሰጠ ሽልማት ነው? ያ ጀማዓ እዚህ ጋር የተጠቀሱ ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ እስካሁን የቀራ ነው። ለማን ነው እስካሁን ሽልማቱ? ለረሱል ዓለይሂ ሰላቱ ወሰላም። ሰሓባዎች ተካተዋል በንግግር ውስጥ አልተካተቱም። እዚህ ጋር የተጠቀሰው የወንጀል መማር ግልጽ ነው። በተጨማሪ የጸጋ በሳቸው ላይ መሟላት፣ ሂዳያ ወይም ደግሞ ትክክለኛው መንገድ መመራት ሶስት፣ አራተኛ ነስር የተባሉት አራቱም የተሰጡት ለረሱል ዓለይሂ ሰላቱ ወሰላም። ከዛ ወይም ወደ ሙእሚኖች ደግሞ ተሻገረ። ምን አለ? ሁወ እሱ አላህ ማለት ነው። አለዚ ያኛው ነው። ሁወ ሙብተዳ ነው። አለዚ ኸበር ነው። ና ሁወ እሱ አለዚ ያኛው ነው። አንዘለ ያወረደው አሰኪነተ እርጋታን ወይም ጡማእኒናን ወይም ደግሞ አልወቃር ክብርን ያወረደው ፊ ቁሉቢል ሙእሚኒን በምእመናን ቀልብ ውስጥ እርጋታና ጽናትን ወይም ሰኪናን እርጋታን ያወረደው ነው እሱ አላህ ሱብሓነሁ ወተዓላ። ሙስሊሞች እንግዲህ መጀመሪያ ምን ሆኖ ነበር እያልን ነው? ተናዶ ነበር። ንዴታቸው የዑመር ብን ኸጣብ ላይ ብቻ አላበቃም። ረሱል ሰለም እዛ ላይ የይዛችሁ የመጣችሁትን እርድ እረዱ አሉ። ሁሉም እምቢ አሉ። እናርድም አሉ። እንዴት እናርዳለን እንደዚህ ተዋርደን? ፈህምቱም ያ ጀማዓ። ከዛ ረሱል ሰለም ወደ አንዷ ባለቤታቸው ከሳቸው ጋር ነበረች። ወደ እሷ ገቡና ሰዎች እኮ አልታዘዛሉኝ ምን ላርግ አሏት። ብልጥ ነበረችና ምንም አታርግ አለች። ሂድና እርድህን አርደ ጸጉርህን ተላጭና ዝም ብለህ ቀጥል አንተ ስራህን። ግልጽ ነው ያ ጀማዓ። ከዛ ረሱል ሰለም ወጡና እርዳቸውን አርደው ይዞ የመጡትን ማለት ነው። ዑምራ ለማድረግ ነበር የመጡት። የቆመበት ሙሐሰር የሆነ ሰው ወይም ደግሞ መንገድ ላይ ጠላት የከበበው ሰው ዑምራ ሊያደርግ እየሄደ መንገድ ላይ ባለበት ቦታ ነው እርዱን አርዶ የሚመለሰው። ፈህምቱም ያ ጀማዓ። እዛው አረዱና ረሱል ሰለም ጸጉራቸውን ተላጭተው ገቡ ተመልሶ እሷ ጋር። ሰሐቦች shame ያዛቸው ማለት ከዚህ ጊዜ ጀምሮ ሰኪና በቀልባቸው ውስጥ አወረደ አላህ ሱብሓነሁ ተጽናኑ። በቃ ግልጽ ነው። ሁላቸውም አረዱና ከፊሉ ጻራጨ፣ ከፊሉ ጸጉሩን ቀነሰ ማለት ነው። ይሄ ሰኪና በዚች ጊዜ መጣ። አላህ እኛ እንደምናስበው አይደለም ያ ጀማዓ፣ ግልጽ ነው። ምናልባት አንዳንዴ እኛ ዛሂሩ መጥፎ ነው ብለን የምናስባቸው ነገራቶች ኋላ ላይ ኸይር ሆኖ ይታዩናል። ምናልባትም እኛ መጥፎ ነገራቶችን ተናግረን ከዛ በኋላ ያ ነገር ለኛ ኸይር ይዞልን ሲመጣ ወይኔ ባላልኩ የሚል ንግግር፣ የሚያስቆጭ ንግግር ተናግረን ሊሆን ይችላል። ፈህምቱም ያ ጀማዓ። ሰሓባዎች ሰኪና በቀልባቸው ውስጥ ወረደ ከዛች ጊዜ ጀምሮ። ለምንድን ነው ይሄን ያደረገው ከተባለ ሊየዝዳዱ እንዲጨምሩ፣ ማን ሙእሚኖች፣ አው ሊየዚያደቲህም ማለት ነው። ታዊል ተደርጎ ሊዚያደቲህም ለነሱ ለመጨመር ምንን? إيمانا ኢማንን ወይም በኢማን ላይ መጽናትን مع ጋር ከምን ጋር? إيمانهم ከነበራቸው ኢማን ጋር ኢማን ሊጨምርላቸው አላህ በቀልባቸው ውስጥ ሰኪናን ያወረደው ነው እሱ ማን? አላህ سبحانه وتعالى። ና ولله አለ። ከዛ በኋላ كأنه قيل ይላሉ ዑለማዎች፣ እዚህ መሃል እንዴት ነው እንደተባለ ነው አሉ። ምን ይላል ቁርአኑ? ሶስተኛው አንቀጽ ምን ይላል? وينصرك الله نصرا عزيزا። ረሱል ሰለም ኃይላቸው በጣም ትንሽ ነው። ከቁረይሾች አንጻር ሲታይ ጥቂት ናቸው። ግልጽ ነው፣ በቁጥር ማለት ነው፣ ትንሽ ናቸው። ስለዚህ አላህ ይረዳሃል ሲባል የሆነ ሰው እዚህ መሃል ጥያቄ እንደጠየቀ ነው። ይሄ ቀጥሎ የመጣው አንቀጽ ማለት ነው። ምን ብሎ? كيف ينصره الله፣ አላህ እንዴት አድርጎ ነው የሚረዳው ተብሎ እንደተጠየቀ ነው። አላህ ምን አለ መልስ ሲሰጥ? ولله ለአላህ ነው አለ። هذا خبر مقدم። نعم جنود السماوات والأرض የሰማያትና የምድር ሰራዊቶች የአላህ ናቸው አለ። አላህ በዚህ ነው የሚረዳው። فهمتم يا جماعة? እዚህ ጋር جنود السماوات የተባሉት ይላሉ الملائكة መላኢኮች፣ ሰማይ ውስጥ ያሉ መላኢኮች ናቸው አሉ። وجنود الأرض የምድር جنود ወይም ሰራዊት የተባሉት ደግሞ በምድር ላይ የሚንቀሳቀሱ መላኢኮች ናቸው አሉ። ከፊሉ ደግሞ جنود السماوات ማለት መላኢኮች ናቸው። وجنود الأرض የምድር ሰራዊቶች ማለት ደግሞ መሬት ላይ የሚንቀሳቀሱ እንስሳቶች፣ አውሬዎች፣ እነዚህን በአጠቃላይ አላህ ከፈለገ ወታደር አድርጎ በሰው ልጅ ላይ ሊለቅ ይችላል። ሙሐመድን እንዴት ትረዳዋል ካላችሁ በእነዚህ ሁለቱ ሊረዳ ይችላል። ወይም ደግሞ جنود السماوات የሰማያት جنود ወይም ወታደር ሰራዊት ማለት መብረቅ፣ ዝናብ፣ ከሰማይ የሚወርዱ ነገራቶች። فهمتم يا جماعة? እንደዚህ አይነት ነገራቶች ናቸው። وجنود الأرض ማለት ደግሞ ከመሬት የሚወጡ ውሃ፣ እንደዚህ አይነት ነገራቶች ናቸው። አውሬዎች፣ እንደዚህ እንደዚህ አይነት ነገራቶች ናቸው አሉ። እንዴት ይረዳዋል ካላችሁ ምነው አታውቁም እንዴ እናንተ እንደተባለ ነው። ለአላህ መሆኑን ምን جنود السماوات والأرض የሰማያትና የምድር ሰራዊት የአላህ መሆኑን አታውቁም እንደተባለ ነው ማለት ነው። فهمتم? በዛ መልኩ ነው የሚረዳው። ግልጽ ነው يا جماعة። ወይንም ደግሞ አሉ አላህ سبحانه وتعالى እዚህ ጋር ጂሃድን ያዘዘበት መልእክት አለ። ቅድም ምን ብለናል? ረሱል ሰለም ጂሃድ ለማድረግ ቃል ኪዳን አስገቧቸው ሰሓባዎችን ብለናል። ግልጽ ነው يا جماعة። እናንተ ጂሃድ ታዛችኋል። እምቢ ጂሃድ አናደርግ የምትሉ ከሆነ እናንተ ሙስሊሞች ሆይ ولله جنود السماوات والأرض አላህ ከእናንተ የተብቃቃ ነው፣ ለአላህ ሁኖለታል። جنود السماوات والأرض የሰማያትና የምድር ሰራዊት ለሱ ሁኖለታል፣ በእናንተ ላይ ፍላጎት የለውም በሚለውም ተፈስረዋል ማለት ነው። وكان الله አላህ ሁኗል፣ عليما አዋቂ ሁኗል፣ حكيما ጥበበኛ ሁኗል አላህ سبحانه وتعالى። አዎ አላህ سبحانه وتعالى አዋቂና ጥበበኛ ነው። ለዛም እኮ ነው ሰዎች የሚያስቡት አዋቂ ነን ብሎ በሚያስቡት ጭንቅላታቸው አስቦ ስህተት የሚሰሩት። فهمتم يا جماعة? ጥበበኛ ነን ብሎ በሚያስቡት አስተሳሰባቸው አስቦ ከአላህ ተቃራኒ ሂዶ በኋላ ላይ የሚቆጩት ለዛ ነው። فهمتم يا جماعة? አላህ ግን ሁልጊዜ ምን ነበር? عليما ነበር፣ حكيما ነበር። ولا يزال كذلك። كان ማለት ቀጣይነት ያለው ነገር ነው። فهمتم يا جماعة? وكان ሁኗል፣ ድሮም ነበር ወደፊትም ይሆናል ማለት ነው። ይቀጥላል። عليما አዋቂ ነው፣ حكيما ጥበበኛ ነው። የሚፈልገውን ነገር ትክክለኛ ቦታ ላይ የሚያስቀምጥ የሆነ አምላክ ነው። ና ከዛ በላም ጀመረ። فقال لام التعليل አመጣ። ليدخل المؤمنين ሙእሚኖችን ሊያስገባ፣ ወንድ ምእመናኖችን ሊያስገባ፣ والمؤمنات ሙእሚናት የሆኑ ሴቶችን ሊያስገባ፣ የት? جنات ጀነቶችን ሊያስገባ፣ تجري የምትፈስ፣ من تحتها ከስሯ الأنهار ወንዞች የሚፈሱ የሆኑ ጀነቶችን ሊያስገባቸው አለ። ሊያስገባቸው የሆነ ነገር ይፈልጋል አይፈልግም? ይፈልጋል አይደል? ተቅዲር የሚደረግ ነገር አለ አሉ ዑለማዎች። ለምንድን ነው አላህ أنزل السكينة في قلوب المؤمنين የምትሉ ከሆነ ግልጽ ነው። አላህ እርጋታን በምእመናን ቀልብ ውስጥ ለምን አወረደ የምትሉ ከሆነ أنزل السكينة في قلوبهم በቀልባቸው ውስጥ እርጋታን አወረደ አላህ። ለምን? ليدخل ሊያስገባቸው ነው ያ ጀማ المؤمنين ሙእሚኖችን والمؤمنات ሙእሚናት የሆኑ ሴቶችን جنات ጀነት ሊያስገባቸው። ምክንያቱም ሰው በአላህ ላይ በማመን ውስጥ ጽናት ካገኘ የት መግባቱ አይቀርም? ጀነት መግባቱ አይቀርም። أو ወይም ደግሞ ወደ ጂሃድ ወደ ቅድሙን መልሰውና أمر አላህ አዘዘ ማለት ነው አሉ። ተቅዲር የሚደረገው ምንን? الجهاد በአላህ መንገድ ላይ መታገልን አዘዘ። ሰዎች ያንን ጂሃድ አድርጎ ምን እንዲያደርጉ? ليدخل ሊያስገባ በዛ ጂሃድ ፋንታ ማለት ነው። ምንን? المؤمنين والمؤمنات ሙእሚን ወንዶችንና ሴቶችን جنات ጀነትን ሊያስገባቸው تجري የምትፈስ የሆነች ጀነት من تحتها ከስሯ الأنهار ወንዞች خالدين فيها ዘላለም በሷ ውስጥ የሚቆዩበት በሆኑበት ሁኔታ። هذا جملة حال ነው። أي حال كونهم خالدين مخلدين فيها ማለት ዘላለም በሷ ውስጥ በሚቆዩበት ሁኔታ እነሱን ጀነቶችን ሊያስገባቸው፣ ويكفر ሊያብስ عنهم ከነሱ سيئاتهم ክፋታቸውን ከነሱ ላይ ሊያብስ አላህ سبحانه وتعالى በጂሃድ አዘዛቸው ወይም በቀልባቸው ውስጥ ሰኪና አወረደ። وكان ሁኗል ذلك ይህ عند الله አላህ ዘንድ ይሄን ማግኘት ማለት ነው። ምን ማግኘት? ጀነት መግባት፣ በዛ ውስጥ ለዘላለም መቆየት፣ የወንጀል መታበስ፣ በተጨማሪም ደግሞ የአላህን سبحانه وتعالى ውዴታ ማግኘት فوزا ድል ሆኗል። ምን አይነት ድል? عظيما ግዙፍ የሆነ ወይም ትልቅ የሆነ ድል ሆኗል አለ። እዚህ ነው ያ ጀማ ግዙፍ የሆነ ይሄን ያገኘ ሰው ምን አጣ? ያ ጀማ ጀነት ያገኘ፣ የአላህን ውዴታ ያገኘ፣ ወንጀሉ የተማረለት ሰው ዘላለም ጀነት ውስጥ የሚቆይ ምን አጣ? ያጣው ነገር አለ? ለይሰ ሁና ና። በተቃራኒው ደግሞ አላህ Subhanahu Wa Ta'ala አመረ ቢልጂሃድ በጂሃድ አዘዘ። ምን ሊያደርግ? ጂሃድን እምቢ ሲሉ ምን ሊያደርግ? ወዩዓዚበ ሊቀጣ ማንን? አልሙናፊቂነ መናፍቃን የሆኑ ወንዶችንና ወልሙናፊቃቲ ሙናፊቅ የሆኑ ሴቶችንና ወልሙሽሪኪነ በአላህ የሚያጋሩ ሙሽሪክ ወንዶችንና ወልሙሽሪካቲ ሙሽሪክ ሴቶችን ሊቀጣ። ግልጽ ነው። የነዚህ ሙሽሪክ ወንዶች እና የሙሽሪክ ሴቶች፣ ሙናፊቅ ወንዶችና የሙናፊቅ ሴቶች መገለጫ ደግሞ ምንድነው ከተባለ ሲፋቸውን አመጣ። ምን አለ? አዛኒነ ተጠራጣሪ የሆኑ ሰዎች። አራት ሲንፍ ነው የገለጸው። አለይስ ከዛሊክ ሁለት ናቸው። ያው በወንድና በሴት ሲደረጉ ስንት ይሆናሉ? አራት። ሙናፊቅ ወንዶች፣ ሙናፊቅ ሴቶች፣ ሙሽሪክ ወንዶች፣ ሙሽሪክ ሴቶች። እነዚህ መገለጫቸው ምንድን ናቸው? አዛኒነ ተጠራጣሪ የሆኑትን እነዛን አራቱን አይነት ሰዎች አለ። ቢላሂ በአላህ ላይ ظነ ሰው ክፉ የሆነን ጥርጣሬ በአላህ ላይ ተጠራጣሪ የሆኑትን ሰዎች ምን ለማድረግ ሊቀጣ አላህ Subhanahu Wa Ta'ala። ፈህምቱም ያ ጀማ? እዚህ ነው አይደል? ምንድነው ጥርጣሬው ነው? ይሄ ظነ ሰው የሚለው هذا صفة لموصوف محذوف ለተሰረዘ ሲፋ መውሱፍ የሚገለጽ ነገር ሲፋ ነው። بمعنى الأمر السوء ظنا ማለት ነው። ከጥርጣሬ አንጻር ሲታይ በጣም ክፉ የሆነን ጉዳይ በአላህ ላይ የሚጠራጠሩ ሰዎችን ሊቀጣቸው አላህ Subhanahu Wa Ta'ala። ምንድነው የተጠራጠሩት? ሙናፊቆች፣ ሙሽሪኮች አላህ መልእክተኛውን እና የሱን ተከታዮች አይረዳም የሚል ጥርጣሬ ተጠራጠሩ። ይሄ ክፉ ጥርጣሬ ነው። ግልጽ ነው ጀማ። አላህ ምን ብለዋል? በእኔ ያመኑ ሰዎችን ያለፉ ሰዎችን ታሪክ ተናገረና ወከዛሊከ ኑንጂል ሙእሚኒን ፊ ኩል ዘማን ወመካን። ግልጽ ነው። በአላህ ያመኑትን ሁሌም አላህ ይረዳል። እነሱ ደግሞ ምን አሉ? ሙሐመድ ቁጥሩ ትንሽ ነው፣ ያለው ወታደር ትንሽ ነው፣ ኃይል የለውም። ግልጽ ነው። ያለው ዘመድ እንኳን ከሱ ጋር ጠላት ሆኗል። እንዴት አድርጎ አላህ ሊረዳው ይችላል? አይረዳውም አሉ። በቃ ተጠራጠሩ። ግልጽ ነው። አላህ ይሄንን መጥፎ እሳቤ ብሎ ወይም መጥፎ ጥርጣሬ ብሎ ገለጸው። እነዛን ሰዎች ሊቀጣቸው ነው አላህ ጂሃድን ግዴታ አደረገው። አለይህም በእነሱ ላይ ሆኗል። ዳኢረቱ ሰው የክፉ መመለሻ ወደ እነሱ ወይም በእነሱ ላይ ሆኗል አለ። ዳኢራ ማለት ክብ ማለት ነው። ግልጽ ነው። ምን አለ እዚህ ጋር ቢላል? ዳኢረቱ ሰው ተጠራጣሪ የሆኑ ሰዎችን የለም ክፉ ጥርጣሬ በነሰው ነው። አለይሂም በእነሱ ላይ ሆነዋል። ክፉ ከባቢ ቺን ቃል ነው የፈለግኩት። ግልጽ ነው። ክብ ያልነው ይሄ ነው። ግልጽ ነው ያጀማ። እነሱ የሚጠራጠሩት መጥፎ ጥርጣሬ ምን ነበር? አላህ ረሱልን አለይሂ ሰላቱ ወሰላምና ሰሃባዎች ምን አያደርግም አይረዳም ነው። ይሄ መጥፎ እሳቢያቸው ወደ እነሱ ይመለሳል ማለት ነው። ዞሮ ወደ እነሱ ይመለሳል። የአላህ እርዳታ የማያገኘው ማንን ነው? ሙናፊቅ ወንዶችን፣ ሙናፊቅ ሴቶችን፣ ሙሽሪክ ወንዶችንና ሙሽሪክ ሴቶችን ነው የአላህ እርዳታ። ይሄ ጥርጣሬ ወደ ማን ተመለሰ ማለት ነው? የአላህን እርዳታ መቼም አያገኙም እነሱ። ወደ እነሱ ነው መጥፎ መመለሻ የሚመለሰው። በምንድን ነው የተመለሰው? ቢዙል በውርደት ዱንያ ላይ፣ ወልዓዛብ ፊል አኺራ በአኺራ ላይ ደግሞ በቅጣት ይመለስላቸዋል ማለት ነው። ይሄ ጥርጣሬ ወደ እነሱ የሚመለሰው በዚህ መልኩ ነው ማለት ነው። ይሄን ብቻ አይደለም፣ ወገዲበ ተቆጣ፣ አላሁ አላህ ዐለይሂም በእነሱ ላይ ተቆጣ አላህ፣ ወለዐነሁም ረገማቸው፣ ያኒ አብዐደሁም ወጠረደሁም አላህ አባረራቸው፣ ወጠረደሁም አብዐደሁም አራቃቸው ማለት ነው። ወአዐደ አዘጋጀ፣ ለሁም ለነሱ ጀሃነማ ጀሃነምን አዘጋጀላቸዋል። ቅጣቱን በደንብ ተመልከቱ። ወሳአት ከፍ አለ አላህ መሲራ አይ መርጂዐን ጀሃነም መመለሻ መሆኗ ከፋ አለ አላህ ሱብሓነሁ ወተዓላ። መመለሻቸው ወደ ጀሃነም ነው ካለ በኋላ ወደ ጀሃነም መመለሻቸው ጀሃነም መሆኗ ሳአት ከፋች አለ አላህ ሱብሓነሁ ወተዓላ። ያለፉ አንቀጾችን በደንብ ስንመለከት ይላሉ ዑለማዎች ለሶስት የተለያዩ ግሩፖች ወይም ሰዎች የተሰጠው አራት አራት ሽልማት ነው አሉ። ግልጽ ነው። የመጀመሪያው ላይ ለረሱል ዓለይሂ ሰላቱ ወሰላም የተሰጠ አራት ነጥብ ተጠቅሷል። አለይስ ከዛሊክ? በደንብ አስተውሉ ቁርአኑን እያያችሁ። አንደኛ ለረሱል ሰለም የተሰጠው መግፊረቱ ዙኑብ ነው፣ የወንጀል መማር። አለይስ ከዛሊክ? አንድ። ሁለተኛ اجتماع الملك والنبوة ነብይነትና ንግስና አንድ ላይ ተሰብስቦላቸዋል። ويتم نعمته عليك ዱንያ ላይ ንግስናቸው ከፍ ብሏል። ረሱል ዓለይሂ ሰላቱ ወሰላም يتم نعمته عليك። ሶስተኛ ላይ ሂዳያ ሰጣቸው፣ በትክክለኛ መንገድ ላይ ሰባት ሰጣቸው አላህ ሱብሓነሁ ወተዓላ ጽናትን ሰጣቸው። ሶስት። አራተኛ አልዒዘቱ ወልመንዓ ዒዛ ሰጣቸው። ወየንሱረከ አላሁ ነስረን ዐዚዛ ዒዛ ሰጣቸው። ሽንፈት የሌለበት የበላይነት እንሰጣሃለን፣ እርዳታ እንሰጣሃለን አላቸው። ቀጥሎ ያልተጠቀሱት ማን ናቸው? ረሱል ሰለም ቀጥሎ ሙእሚኖች ናቸው አይደለም? ለሙእሚኖችም የተሰጠው አራት ነገር ነው አሉ። አንደኛ ازدياد الإيمان የኢማን ጭማሩ ليزدادوا إيمانا مع إيمانهم አንድ። ሁለተኛ طمأنينة أنزل السكينة في قلوب المؤمنين ሁለት። ሶስተኛ دخول الجنة ጀነት መግባት ምን አለ? ليدخل المؤمنين والمؤمنات جنات ጀነት መግባት። አራተኛ ላይ تكفير السيئات የወንጀል መታበስ ويكفر عنهم سيئاتهم አራት ነገር ሰጣቸው። መጨረሻ ላይ የመጡት ሙናፊቆችና ኩፋሮች ናቸው። ለነሱም አራት ቅጣት ነው የተሰጠው አሉ በዚህ ቁርአን አያ ውስጥ። አንደኛ العذاب ويعذب ብሎ ነው የጀመረው። ግልጽ ነው። ዓዛብ ቅጣት መጥቶላቸዋል። ሁለተኛ ወገዲበ አላሁ ዐለይሂም የአላህ ቁጣ ከነሱ ጋር መጥተዋል። ሶስተኛ አላዕነቱ እርግማን ምን ይላል ቁርአኑ? ወለዐነሁም ይላል። አለይስ ከዛሊክ? ወለዐነሁም ረግሟቸዋል ይላል። አራተኛ ድኹሉ ጀሀነመ ጀሀነም መግባት ነው። ቅጣት የመጀመሪያው ዱንያም ላይ ይሆናል። ፈሂምቱም ያ ጀማዓ? ግልጽ ነው። ጀሀነምን ብቻ አይደለም የሚይዘው ጀሀነም መግባት ወአዐደ ለሁም ጀሀነመ ጀሀነም አዘጋጅተዋል። ግልጽ ነው ያ ጀማዓ? እነሱ በመጥፎ ጥርጣሬ እንደተጠራጠሩት በእነሱ ላይ መጥፎ ጥርጣሬ የተጠረጠሩ ሰዎችን ረሱል ሰለምን አራት ሽልማት ሰጣቸው አላህ። አሁንም ከሳቸው ጋር መጥፎ ጥርጣሬ በእነሱ ላይ ያደሩትን ሙእሚኖች አራት ሽልማት ሰጣቸው። ለተጠራጣሪዎቹ አራት ቅጣት ሰጣቸው። አላህ ይጠብቀንና እንደዚህ ያለ ፈሂምቱም ያ ጀማዓ? አላህ ሱብሓነሁ ወተዓላ ፍትሃዊ በሆነ መልኩ ነው ማለት ነው ክፍፍሎቹን ያደረገው ማለት ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ አከደ ወረጃ ወደ መጀመሪያው ንግግሩ ተመለሰና አጠናከረ። ፈቃለ ምን አለ?
ወሊላሂ ለአላህ ሆኗል አለ ጁኑዱ ሰማዋቲ ወልአርድ የሰማያትና የምድር ሰራዊቶች ለአላህ ሆነዋል አለ። ቅድም ያለውን ነው ጠንከር አድርጎ ተውኪድ አድርጎ ያመጣ ያለው። ወካነ ሆኗል አላሁ አላህ ዐዚዘን አሸናፊ ሆኗል። አይ ፊ ሙልኪሂ በንግስና ውስጥ አሸናፊ ሆኗል። ሐኪመን ጥበበኛው ሆኗል። ፊ ሱንዒሂ በተግባሮች ውስጥ ደግሞ ጥበበኛ ሆኗል። አላህ ሱብሓነሁ ወተዓላ ያለ ጥበብ የሚሰራው ጉዳይ የለም። አረፍና ሕክመተሁ አም ለም ናዕሪፍ። ግልጽ ነው። ሁለት አይነት ስራ ይሰራል አላህ ሱብሓነሁ ወተዓላ። እኛ ጥበቡን የምናውቀውን ነገር ይሰራል፣ ጥበቡን የማናውቀውን ነገር ይሰራል። አንድ ሰው በኢማን ደረጃው ከፍተኛ ደረጃ የሚደርሰው ጥበቡን የማያውቀውን ጉዳይ በደንብ ሲያምን ነው። ፈህምቱም ያ ጀማ? ምክንያቱም ሙሉ በሙሉ እጅ መስጠቱን ያሳያል። ጥበቡን ካወቀማ አመነ። ፈህምቱም ያ ጀማ? ግልጽ ነው። የሚያሳምን ጉዳይ አለ ማለት ነው። ከሱ በስተጀርባ ጥበቡ የማይታወቅ የሆነ ነገር አላህ ሲሰራ አዎ አላህ ይችላል ብሎ ያንን መቀበል ከፍተኛ የሆነ የኢማን ደረጃ ነው ማለት ነው። ና ከዛ ይሄን ከተናገረ በኋላ አላህ ሱብሓነሁ ወተዓላ ረሱልን ምን አድርጎ እንደላከና ለምን ደግሞ እንደላካቸው ተናገረ። ፈቃለ ምን አለ? ኢና እኛ አለ። ይሄ ሊተዕዚም ነው ብለናል ከዚህ በፊት፣ ራሱን ለማላቅ ነው አላህ ሱብሓነሁ ወተዓላ። መጀመሪያ ላይም ኢና ፈተህና ይላል። እኛ እያለ ያለው ብዛትን ለመግለጽ ሳይሆን ክብርን ለመግለጽ ነው። ግልጽ ነው። ና ኢና እኛ አርሰልናካ ላክንህ ያ ሙሐመድ ዓለይሂ ሰላቱ ወሰላም ሻሂደን ምን አድርገን ላክንህ? ረሱለን ሻሂደን መስካሪ የሆነ መልእክተኛ አድርገን ላክንህ። አላ ኡመቲካ በህዝብ ላይ መስካሪ ምን ማለት ነው? በአንተ ያመነው በእኔ አምኗል ብለህ ትመሰክራለህ። ፈህምቱ? በአንተ የካደውን ደግሞ በእኔ አላመነም ክደዋል ብሎ ይመሰክራሉ ረሱል ዓለይሂ ሰላቱ ወሰላም። አላህ በቁርአን ውስጥ እንዳለው ግልጽ ነው ያ ጀማ፣ በተለያዩ ቦታዎች ላይ ፈከይፈ ኢዛ ጂእና ሚን ኩል ኡመትን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ አለ አላህ ሱብሓነሁ። በእነዚህ ላይ ምን አድርጎ ላካቸው? አላህ መስካሪ አድርጎ ላካቸው። ኢና እኛ አርሰልናከ ላክንህ አንተን ምን አድርገን? ሻሂደን መስካሪ አድርገን በህዝብ ላይ፣ ወሙበሽረን አብሳሪ አድርገን ላክንህ። በአላህ ላመኑ ሰዎች በምን በጀነት አብሳሪ አድርገን ላክንህ። ወነዚራ አስጠንቃቂ አድርገን ላክንህ። ለማን? በአላህ ለካዱ ሰዎች ደግሞ በእሳት እንድታስጠነቅቃቸው አስጠንቃቂ ወይም አስፈራሪ ወይም ደግሞ ምንድነው ያልኩት ቅድም ረሳሁት። አስጠንቃቂ ነው ያልኩት። እየሰማችሁኝ አይደለም ማለት ነው፣ ለማረጋገጥ ነው። አቤት ምን አልከኝ? አስ የሚለውንማ እኔም አስታውሳለሁ። ከዛ በኋላ ያለውን ረሳሁት። አስጠንቃቂ። እሺ እሺ፣ ከኔ ጋር ነው። እሺ ተስማማን? ና ይሄ ደግሞ ኢላውን ተናገረ። ቀጥለን ለምንድን ነው ረሱል አለይሂ ሰላቱ ወሰላምን የላከው? ፈቃለ ምን አለ? ሊቱእሚኑ እንድታምኑ አለ። ይሄ ቂራ በሌላ ቂራ ሊዩእሚኑ በሚለው መጥተዋል። ግልጽ ነው ያ ጀማ። እናንተ ሰዎች ሆይ ሙሐመድን ሻሂደን ወሙበሽረን ወነዚራ አድርገን የላክነው ለምንድን ነው የምትሉ ከሆነ ዒላው ወይም ምክንያቱ ሊቱእሚኑ እንድታምኑ ነው። ወይም ጋኢባ አድርጎ ሊዩእሚኑ እንዲያምኑ ነው ሰዎች ማለት ነው። ግልጽ ነው። በሌላ ቂራ በዚህ መጥተዋል። ቢላሂ በአላህና ወረሱሊሂ በመልእክተኛው እንድታምኑ ነው እሱን የላክነው አለ። ና ወቱዐዚሩሁ እሱን እንድታልቁት ነው። ወይም ደግሞ ወቱዐዚሩሁ እሱን እንድትረዱት ነው። ወቱወቂሩሁ እሱን እንድታከብሩት፣ ወቱሰቢሑሁ እሱን እንድታወድሱ። ይሄ ወደ ሁለቱም ይመለሳል ይላሉ ዑለማዎች። ወደ ማን? ወደ ላኪው ወደ መልእክተኛው ይመለሳል። ማን ነው ላኪ? አላህ። ወቱሰቢሑሁ አይ ቱሰቢሑ ላህ ሱብሓነሁ ወተዓላ አላህን እንድታጠሩ ቡክረተን በጠዋቱ ክፍለ ጊዜና ወአሲላ በማታው ክፍለ ጊዜ ጌታችሁን እንድታጠሩ፣ ቢማዕና ሁል ጊዜ ጌታችሁን እንድታጠሩ ሙሐመድን መልእክተኛ አድርገን ላክን። ምክንያቱም የሙሐመድ ዓለይሂ ሰላቱ ወሰላም መላክና የኛን አላህን ማጥራት ምንድን ነው የሚያገናኘው? ሁወ አለዚ ዐለመነ ተስቢሕ። ግልጽ ነው ጀማ። አላህ ወርዶ አይደለም ተስቢሕ አስተማረን። ማን ነው ተስቢሕ አስተማረን? አላህን እንዴት ማጥራት እንዳለብን ያስተማሩን መልእክተኛው ናቸው ዓለይሂ ሰላቱ ወሰላም። ግልጽ ነው ጀማ። ስለዚህ እሱን ላክ ነው አላህን ሱብሓነሁ ወተዓላ እንድታጠሩ ወይም ደግሞ እሱን ራሱ እንድታወድሱ ማለት تسبحوا የሙሐመድ ጊዜ ውዳሴ ይሆናል ማለት ነው። فهمتم يا جماعة? ወደ አላህ ሲመለስ ደግሞ በማዕናው ላይ ይሆናል ማለት ነው። ግን የተሻለ የሚሆነው ወደ አላህ መመለስ ነው። تعزروه وتوقروه የሚለው ግን ወደ ረሱል عليه الصلاة والسلام ይመለሳል ማለት ነው። አሁን ይሄን ከተናገረ በኋላ ቅድም ወደ ጠቀስነው ታሪክ ተመለሰ። አላህ ምን አለ? ምን አለን ቅድም? ረሱል عليه الصلاة والسلام የዑስማን ብን አፋንን መገደል ወይም የመገደል ዜና ሲሰሙ ተናደዱ። أليس كذلك? እነዚህን ሰዎች ሳንገላቸው ከነሱ ጋር ሳንዋጋ ሳንጋፈጥ ወደ መዲና እንመለስም አሉ። በዚህ ላይ ኑና ቃል ኪዳን ግቡልኛል። መጡና 1500 የሚደርሱ ሰሓባዎች መጥተው ከረሱል ሰለም ጋር ቃል ኪዳን ገቡ። እነዛን በዛን ቀን ቃል ኪዳን የገቡ ሰዎችን አላህ አወደሳቸው። ምን አላቸው? إن الذين እነዚያ አለ يبايعونك ከአንተ ጋር ቃል ኪዳን የሚገቡ ሰዎች አለ إنما يبايعون ቃል ኪዳን እየገቡ ያሉት ከማን ጋር ነው? አላህ ለአላህ ነው ቃል ኪዳን እየገቡ ያሉት አለ። እዚህ ጋር እስቲ አማርኛ አንብብ ቢላል አንብብ። የሚጋቡ እሺ፣ إنما يبايعون الله ከአላህ ጋር ነው። نعم إن الذين እነዚያ يبايعونك ከአንተ ጋር ቃል ኪዳን የሚጋቡት إنما يبايعون إنما أداة حصر ብቻ የሚለው ከዚህ ነው ያመጣው። ግልጽ ነው። إنما يبايعون الله ቃል ኪዳን የሚጋቡት ከአላህ ጋር ብቻ ነው ማለት ነው። ዛሂር ረሱል عليه الصلاة والسلام ሆነ እንጂ ቃል ኪዳኑ የማን ቃል ኪዳን ነው? የአላህ سبحانه وتعالى ነው። ከዛ ምን አለ? يد الله የአላህ እጅ فوق أيديهم ከእጃቸው በላይ ናት አለ። أي አላህ سبحانه وتعالى معهم ከነሱ ጋር ነው ማለት ነው። مطلع على مبايعتهم ከነሱ ያነሱን ቃል ኪዳን እየተመለከተ ነው ከነሱ ጋር ነው ያለው ማለት ነው። ግልጽ ነው يا جماعة። ይሄ ብዙ ነገር ያረጋግጣል። አንደኛ አላህ እጅ እንዳለው ይናገራል። أليس كذلك። ሁለተኛ فوق አላህ የበላይ ወደ ላይ መሆኑን ያመላክታል። ምክንያቱም ምንድን ነው ያለው? ሁሉም ቦታ ነው እንደሚባለው አይደለም። ሁሉም ቦታ ማለት ወደ ታችንም ይይዛል አይዝም? ይይዛል አይዝም? ይይዛል። ወደ ላይ መሆኑን ነው የሚያሳየው። አላህ سبحانه وتعالى የራሱን እጅ ሲገልጸው ምን አለ? فوق أيديهم ከነሱ እጅ በላይ ነው ያለው አላህ የአላህ እጅ አለ። ከነሱ ጋር ነው ያለው። ቃል ኪዳን እየተጋቡ ያሉት አንተ ብትሆንም በሐቂቃው ግን ከማን ነው? አላህ። ልክ አላህ በሌላ ቁርአን ውስጥ ምን አለ? وما رميت إذ رميت ولكن الله رمى አለ። ግልጽ ነው። የበድር ቀን ነው መሰለኝ ረሱል ሰለም አዋራ አነሱና የሙሽሪኮች አይን ላይ በተኑት። أليس كذلك? የዛን ቀን አላህ ምን አለ? አንተ አይደለህም የወረወርኩ يا ሙሐመድ إذ رميت በወረወርክ ጊዜ ولكن الله ነገር ግን ማን የወረወረው አለ? رمى አላህ ነው የወረወረው አለ። ልክ እንደዛ ነው ይሄ ቁርአን አያ። فهمتم يا جماعة? يد الله فوق የረሱል عليه الصلاة والسلام እጅ ቢጨብጡም ከአላህ سبحانه وتعالى ጋር ነው ቃል ኪዳን እየተገባቡ ያሉት ማለት ነው። ከዛ ምን አለ አላህ? فمن نكث ያፈረሰ የተመለሰ ወይም ያፈረሰ ማለት ነው። ምንን? أي نقض البيعة ቃል ኪዳኑን ያፈረሰ ሰው فإنما ينكث أي فإنما يرجع وبال نكثه أو نقضه የቃል ኪዳኑ ማፍረስ እጣ ፋንታ ወይም ቅጣት የሚመለሰው على نفسه በራሱ ላይ ነው አለ አላህ سبحانه وتعالى። ይሄንን ለሙሐመድ ጋር ቃል እንገባለን ሙሽሪኮችን ካንተ ጋር ለመዋጋት ብሎ ቃል የገባውን ነገር ያፈረሰ ሰው فإنما ينكث የቃል ኪዳኑ ማፍረስ ቅጣት የሚመለሰው በማን ላይ ነው? على نفسه በራሱ ላይ ነው አለ። ينكث የሚያፈርሰው ማለት አይደለም፣ ግልጽ ነው። يرجع وبال ማለት ነው፣ ቅጣት ማለት ነው። ምን የቃል ኪዳኑ ማፍረስ ቅጣቱ የሚመለሰው በማን ላይ ነው ማለት ነው? على نفسه በቃል ኪዳኑ አፍራሽ በሆነው ሰውዬ ላይ ራሱ ነው። ምክንያቱም አላህን አመልካለሁ ብለህ መሰለን ቃል ኪዳን ብትገባና አላህን ማምለክ ብታቆም ማን ነው ተጎጂው? ማን ነው ተጎጂው? ጂሃድ ዒባዳ ነው አይደለም? አምልኮ ነው አይደለም? አላህን በጂሃድ እናመልካለን ብሎ ከቃል ከገቡ በኋላ ቃል ኪዳኑን አፍርሶ ጂሃድ አናደርግም የሚሉ ከሆነ ቃል ኪዳኑን በማፍረሳቸው እነሱ ራሳቸው ነው የሚጎዱት ማለት ነው። ومن أوفى ያሟላ ደግሞ بما عاهد عليه الله بما عاهد ቃል ኪዳን የገባውን ነገር ምንን عليه ሀ ضማ የሆነችበት ምክንያት ላመል ጀላላን ተፍኺም ማድረግ ስለተፈለገ ነው፣ ማወፈር ስለተፈለገ። ተርቂቅ ማድረግ ሲፈልግ ሃን ከስራ ነው የምታደርጉ። عليه الله የዛን ጊዜ ላመል ጀላላ ምን ይሆናል? ይቀጥናል። أليس كذلك ነው አይደለም? الله ብትሉስ عليه الله ضማ ስታረጉ ላመል ጀላላ ምን ይሆናል? ይወፍራል። ለዛ ነው እንጂ ለሌላ ነገር አይደለም። بما عاهد ቃል የገባውን ነገር፣ عليه በሱ ላይ፣ الله ለአላህ ቃል የገባውን ነገር ያሟላ ደግሞ فسيؤتيه ገና ወደፊት አላህ ይሰጠዋል። ምንን? أجرا ሚንዳን ይሰጠዋል። عظيما ትልቅ የሆነን ሚንዳን ይሰጠዋል። የት? أي في الجنة በጀነት ውስጥ ትልቅ የሆነን ሚንዳ ይሰጠዋል።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.